ሰላም ሰላም፣ ውድና መወዳችሁ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ወደ እናንተ መጥቼ ያለው ለቤት አዲስ የምትሆኑ ካላችሁ ቤቴን ተቀላቀሉ፣ ቤተሰብ ሁኑ እና ይህንን ቪዲዮን ለሌሎች እንዲደርስ like በማድረግ like ስታደርጉ ለብዙ ሰው እንዲደርስ ይሆናል ማለት ነው። Share አድርጉ። ሀሳባችሁን ደግሞ comment ላይ አስቀምጡልኝ። እውነት ከሆነ እውነት፣ ውሸት ከሆነ ውሸት እያላችሁ እና ሀሳባችሁን ግለጹ እላለሁኝ። ይሄ ከዛሬ ብዙ ጊዜ ከዚህ በፊትም ማለት ነው ኢትዮጵያም እያለሁ የማስበው ነገር ስለሆነ ለብዙዎች ይጠቅማችኋል ብዬ ነው። ያ ምንድን ነው ካላችሁኝ ማለት ነው፣ ያ ምንድን ነው ካላችሁኝ ብዙ ጊዜ እኛ ኢትዮጵያውያን የተሰደድነው ለመስራት ነው። ለመስራት፣ ለማግኘት፣ ለመለወጥ ብለን ነው ከሀገር የወጣነው። ነገር ግን ነገሮች እኛ እንዳሰብነው አይሆንም እና እኛ እንዳሰብነው ሳይሆን ሲቀር አላማችንን እናጨልማለን። ወይኔ ህይወታችን ተቋጨ እንላለን። ከቤተሰብ፣ ከዘር፣ ከሰው፣ ከምናውቃቸው ከጓደኞቻችን እንርቃለን። ስልኮቻችንን እናጠፋለን። ሰው እኛን እንዳያገኝ ብለን በሌላ ስም ኢሞ ቦትም ሌላውንም እንጠቀማለን እና ሌላ ሌላ ጉድም ይኖራል። እዚህ አረብ ሀገር ከመጣን በኋላ ነገሮች ለአረብ ሀገሯ ለከርታታዋ እህቴ እንድታደርሱ ነው ይሄንን የምናገረው። እና ነገሮች እኛ እንዳሰብነው አይሆንም። ሳይሆን ሲቀር ምንድን ነው ማድረግ ያለብን? እኛ እንዳሰብነው ካልሆነ ከቤተሰብ መራቅ አለብን። ከእናት መራቅ አለብን። ከእናት እርግማን መውሰድ አለብን። እናት ማልቀስ አለባት። ቆም ብላችሁ አስቡ እህቶቼ። አንድ ልጅ፣ አንድ ሴት እህቴ ፈልጋም ሆነ ሳትፈልግ ትዳር ልታገባ ትችላለች። እሷ ፈልጋም አስባም አቅዳም ሊሆን ይችላል። ሳታቅድ ድንገት ለሚሆን ነገርም ሊኖር ይችላል። ለምን ሆነ አይባልም። ከሆነ ደግሞ ሆነ። ለዛ ብለን የምንወደውን ቤተሰቦቻችንን፣ ጓደኞቻችንን ማስቀየም ማስለቀስ የለብንም። ነገሮች ሁሌ እኛ እንዳሰብነው አይሆንም። አንዳንድ ያስባችሁት ከሆነ ፈጣሪን የሆነ ነገር ስትለምኑ ያ ነገር ላይሆን ይችላል። እሱ ፈጣሪ ራሱ ያንን ነገር ከፊታችሁ ሊከለክል ይችላል። ለምን? አብልጣችሁ ከወደዳችሁ እሱ ያሰበላችሁ ሌላ ከሱ የሚሻለ ስለሆነ ያንን ሊከለክል ይችላል። So እናንተ ይህ ነገር ለምን ሆነ ብላችሁ ተማራችሁ አረብ ሀገር፣ የመን፣ ሊቢያ፣ ቤይሩት፣ ዱባይ ያላችሁ በተለይ የሀዲያና የካምባታ ልጆች፣ እህቴ ከጠፋች 6 አመት ነው። እህቴ ከጠፋች 10 አመት ነው። የመን እኔ ማቃት ውድ እህቴ አለች። አሁን 10 አመት ሆኗታል። ድምጿ እስከ 4 አመት እንደዛ ይሰማል። ከዛ በኋላ ጠፋች። ምን ሆና ነው የጠፋችው? እውነትም ጠፍታ ነው? ማትጠፋ እርግጠኛ ነኝ። በምን ካላችሁ ስለማውቃት። በሌላ ህይወት ልትገባ ትችላለች። ሰው ናትና በሰው ሀገር ምን እንደማጋጥማት አናቅም። በተለይ ሴቶች አቅም የለንማ። ስለዚህ ከወጣን በኋላ ብዙ ነገር ሊያጋጥመን ይችላል። ታዲያ እኛ ከቤተሰብ መራቅ አለብን? ለምንወዱ ለእናታችን መደወል የለብንም? Okay፣ ሌላ relation ውስጥ ገብተን ከሆነ ምን ችግር አለው? እናቴ ይሄ ይሄ ነገር ሆነ፣ ለምን ሆነ ዓይንሽ ይጥፋ አይሉ ቢሉም አንድ ወር ነው። ከዛ በኋላ ይተዋሉ። ስለዚህ እናቶቻችን እያለቀሱ ያሉት አብዛኛው እህቶቼ እውነትም ጠፍታችሁ ሳይሆን ሌላ relation ውስጥ ገብታችሁ ነው። ይህ ደግሞ የታወቀ ነው። በተለይ የከምባታና የሀዲያ የወላይታ ልጆች አንዳንድ እናፍራለን። እንደዚህ አይነት ነገር አይብ ነው ወይ ነውር ነው ተብለን ስላደግን ሚዲያ ላይ ይህንን ይዘን እንዴት ሌላ ዜጋ አገባን፣ እንዴት አረብ አገባን፣ እንዴት ባንግላዴ አገባን፣ እንዴት ፓኪስታኒ አገባን፣ እንዴት ሂንዲ አገባን፣ እንዴት ሱሪያ አገባን ብለን እንጸጸታለን። ሰው እስከሆነ ድረስ ፍቅር ካለ ምንም ችግር የለውም እንደ እኔ። ነገር ግን ያው support አላረገው።
ከሆነ ማለት ነው። ከሆነ ሆኗል። ሰው ማድረግ የምትችሉት በቻላችሁ አቅም ለቤተሰቦቻችሁ ደውሉ፣ ለእናቶቻችሁ ደውሉ። At least አለው እንደዚህ ነኝ፣ ሰላም ነኝ፣ ስራ አልተመቸኝም፣ ደውልልሻለሁ፣ ደውልላችኋለሁ፣ ሰላም ነኝ በሉ። ይችን ብቻ እናቶቻችሁ ከእናንተ ከኛ ብር ብቻ ሳይሆን እኛን ይፈልጉናል። ምክንያቱም የወለደ አንጀት የወለደ ብቻ ያውቃል። እኛ እንጨክናለን እንጂ እነሱ ለእኛ አይጨክኑም። ስለዚህ እባካችሁ እህቶች፣ አረብ ሀገር ያለሽው እንደ እኔ ከርታታ እና እባክሽ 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 እናትሽን አታስለቅሽ። ይሄ ምክር ለሚሰሙት ብቻ ነው። ደግሞ እኔን ከተረዳችሁ ነው። እናንተ ፈልጋችሁም ገባችሁ፣ ሳትፈልጉም ገባችሁ። ሳትፈልጉ የሚገቡት አሉ፣ ተደፍረው የሚገቡት አሉ፣ በግድ ወደ ትዳር የሚገቡት አሉ። አንዳንድ አረቦች ሴቶቻቸው ሚስቶቻቸው የዚህ ሀገር በጣም በሽተኛ ናቸው። ግማሹ ኩላሊቱ የማይሰራ፣ ግማሹ ማህፀን የማይሰራ፣ ግማሹ ልብ ውስጥ ድንጋይ ተደርጎ የሚኖር ነው ሚስቶቻቸው ማለት ነው። ለዛ እኛን በጣም እንደሚፈልጉ አውቃለሁ። አንዳንድ በግድ የሚገቡ አሉ። አንዳንድ ደግሞ የሆነ ነገር ተደርጎ ጭንቅላታቸውን የሆነ ነገር አድርጎ ለምስትነት ይጠቀማሉ። አንዳንዶቹ ደግሞ የሆነ ታብሌት እንዲበሉ ክኒን እንዲውጡ ተደርጎ ምናምን ያደርጋሉ። እና በብዙ ነገር እኛ በአንድም በሌላ መልኩ ወደንም ሳንወድ ልንገባ እንችላለን። ከገባን በኋላ ደግሞ ይሄ መደምደሚያችን አይደለም። ከቤተሰብ መራቅ የለብንም። አትራቁ ከቤተሰብ። እና ለካርታታዋ እህቴ ይህን መልእክት share አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑልኝ። ያው ዛሬም እንደምታዩት በስራ ልብሴ በስራ ፊቴ ነው። መዳሜ ቤት ተኝታለች። ስለዚህ አመሰግናለሁ። ከርታታ እህቴ እባክሽ እባክሽ ለእናትሽ አስቢ፣ ለእናትሽ አስቢ፣ ለእናትሽ አስቢ። አሁንም እኔ እውነት ማለት ነው እናት ያላችሁ እናታችሁን ታቃልላላችሁ። አባት ያለውም እንደዛ። እናት እኮ ለሌለች diamond ናት። በጣም ማለት ነው። ጠረኗን፣ ሽታዋን፣ ሁሉ ነገሯን ለማሽተት የሚናፍቃለ። እናንተ ግን ታረክሳላችሁ፣ እናቶቻችሁን ትቀልዳላችሁ፣ ችላ ታረጋላችሁ፣ ጊዜ አትሰጡም፣ አትደውሉ፣ አታንከባክቡ። አንከባክቡ። በህይወት እስካላችሁ ድረስ ከምንም በላይ ናቸው እናትና አባት። እናንተ በህይወት እያላችሁ እናትንና አባትን ወንድም እህቶቻችሁን ተው። እነሱን እለቱን ማንከባከብ ከነሱ መቀበል ያለባችሁን መቀበል አለባችሁ በህይወት እያሉ ማለት ነው። ምክንያቱም ካለፉ በኋላ በጣም ትጸጸታላችሁ። በጣም ማለት ነው። በጣም ትጸጸታላችሁ። ወይኔ እናቴ ብትኖር፣ የሆነች ነገር ሲኖር ወይኔ እናቴ ብትኖር፣ ወይኔ እናቴ ብትኖር፣ ወይ የሆነ ነገር ወይኔ እናቴ ብትኖር ትላላችሁ። ይዛችሁ ጠግባችሁ ብዙ ነገር ብትይዙ እንኳን ወይኔ ይችን ለእናቴ ብሰጣት ትላላችሁ። ስለዚህ እናታችሁ እያለች ደውሉ፣ አንከባክቧት። አባትም እንደዛ። አመሰግናለሁ። ቪዲዮን like አድርጉ፣ ሀሳባችሁን አስቀምጡ። ጌታን ይከብዳል። ይሄ ደግሞ reality ነው። ይመቻችሁ። ጸጉሬ እንደዚህ ይሆናል።